ጌታ ይሁን። የእግዚአብሔርን ቃል ለመስማት የተዘጋጀ ሰው አለ? የተዘጋጀ ሰው አለ? ኢየሱስ ጌታ ነው። ዛሬ እግዚአብሔር የተናገረኝ ቃል በልብ ያስቀመጠው ቃል ይሄ ነው። አጠገባችሁ ያለውን ሰው ያዙትና እኔ ስናገር እናንተ ደግማችሁ ትነግሩታላችሁ። ኢየሱስ ይመጣል በሉት። አጠገባችሁ ያለውን ሰው ኢየሱስ ይመጣል በሉት። አሜን አለ ወይም አውቃለሁ አለ? ምን ብሎ መለሰላችሁ? አሜን በሉ እስቲ። ኢየሱስ ክርስቶስ ምን ይላል? አረ ኢየሱስ ጌታ። አሁን በልባችሁ ላይ የምታስቡት ነገር እንዳለ አውቃለሁ። ኢየሱስ ይመጣል ሲባል ስለ ማራናታ ልሰብካችሁ አንዳንድ ሰዎች የመሰላችሁ ሰዎች አላችሁ። ነገር ግን ዛሬ የምናገረው ቃል ጌታ የተናገረኝ ወደ ነገራችሁ፣ ወደ ታሰረበት ነገር ኢየሱስ ክርስቶስ ይመጣል። ይኸው ሞቷል ብላችሁ ወደ ዘጋችሁት ነገር ኢየሱስ ይመጣል። አንድ ሰው እጁን ዘርግቶ እስቲ አሜን ይበል። እስቲ አውጁ፣ ኢየሱስ ይመጣል በሉ። ወደ ከበደኝ ነገር ኢየሱስ ይመጣል በሉ። አልገባችሁም? ኢየሱስ ክርስቶስ ይመጣል ማለት የሆነ ሰው ድካማችሁን አይቶ ቢመጣ ሊያጽናናችሁ ነው። ኢየሱስ ግን ሊያጽናና ሳይሆን የሞተውን ሊያስነሳ፣ ጥያቄህን ለመመለስ ይመጣል። ስለ ጥያቄ ሊጠይቅ ሳይሆን መልስ ይዞልህ ይመጣል። አጠገባችሁ ያለውን ሰው ኢየሱስ ይመጣል በሉት። ወደ አንተ ነገር ኢየሱስ ይመጣል በሉት። ወደ አስጨነቀ ነገር ኢየሱስ ይመጣል በሉት። ይኸውላችሁ ኢየሱስ ሲመጣ ከሰው information ሰምቶ አይደለም። የከበደ ነገር እንዳስቸገረ ያቅና ለማንከባለል ይመጣል። አንድ ወቅት እንደዚህ ይላል። ማቴዎስ ወንጌል ምዕራፍ 14 ላይ እንደዚህ የሚል ቃል አለ። ኢየሱስ ክርስቶስ እነዛ ብዙ ሺህ ሰዎችን ከመገበ በኋላ አንድ ነገር አደረገ። እኔ ወደ ተራራ ሄጄ ጸልያለሁ፣ እናንተ ኑ አላቸውና ወደ ማዶ ተሻገሩ አላቸው። ማቴዎስ 14 ላይ ታገኙታላችሁ ይሄን ቃል። ወደ ማዶ ተሻገሩ ብሏቸው እሱ ሊጸልይ ሌሊቱን ሙሉ ለመጸለይ ወዴት ሄደ ይላል መጽሐፍ? ወደ ተራራ ሄደ ይላል። ወደ መገለጥ ተራራ። ይሄ ለያዕቆብ እና ደግሞ ለነጎድጓድ ልጆች በሚያስገርም ሁኔታ ኢየሱስ ክብሩን ወደ ገለጠበት ተራራ ሄደ ይላል። ኢየሱስ ክርስቶስ ልክ ወደዛ ከሄደ በኋላ እነዚህ ሰዎች እየተሻገሩ ነው ያሉት። እየተሻገሩ በመርከብ እየሄዱ እያለ አንድ ወጀብ ተነሳ። ከባድ የሆነ አውሎ ንፋስ ተነሳ። ኢየሱስ በከበደባቸው ነገር እየተራመደ በውሃው ላይ መምጣት ጀመረ። ዛሬ ባስጨነቃችሁ ጉዳይ ላይ ኢየሱስ ይመጣል። በከበዳችሁ ነገር ላይ ኢየሱስ ይመጣል። አሜን አላላችሁኝም? ጮኻችሁ እስቲ አሜን በሉ። የጨነቀ ነገር አለ፣ የከበደ ነገር አለ፣ የሞተብህ ነገር አለ። ኢየሱስ ክርስቶስ ይመጣል። ጌታ እንደዚህ ብሎኛል። ዛሬ የሰውን የትውልድን ጥያቄ እየፈታው ወደ እነሱ እመጣለሁ ብሎኛል። ዛሬ ጥያቄ የሚፈታበት ቀን ነው። የምስራች አለኝ። ጥያቄ ይፈታል። በጌታ በኢየሱስ ስም ይፈታል። እነ ጴጥሮስ ባስጨነቃቸው ነገር ላይ ኢየሱስ ክርስቶስ እየተራመደ መጣ። ሰው ባስጨነቀው ነገር ላይ፣ ሰው ይገለኛል ብለው እየፈራው ባለበት ነገር ላይ ኢየሱስ ምን እያለ መጣ? ይኸው ባስጨነቀሽ ጉዳይ ላይ ኢየሱስ እየተጨነቀ አይደለም የሚመጣው፣ ነገር ግን እየተራመደ ዘንዶውን እየረገጠ ወደ አንተ ይመጣል። ኧረ አንድ ሰው አሜን ይላል። ዘርጉና እጆቻችሁን አሜን ብላችሁ ተቀበሉ። የገባው ሰው ካለ ጌታ ምስክሬ ነው፣ ከዚህ ቤት ሲወጣ የእሱ ነገር ተቀይሮ ይወጣል። ወጀቡና አውሎ ንፋሱ ተገስጾለት ይወጣል። በሕይወቱ ላይ የተነሳ መከራ ይቆማል። በኢየሱስ ደም ይቆማል። ከእግዚአብሔር ቃል አንድ ስፍራ እናነባለን። ኢየሱስ ጌታ ነው። ዮሐንስ ወንጌል ምዕራፍ 5 ላይ እንደዚህ ይላል። ከዚህ በኋላ የአይሁድ በዓል ነበር፣ ኢየሱስም ወደ ኢየሩሳሌም ወጣ ይላል። በኢየሩሳሌምም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጠመቂያ ነበረች። አምስትም መመላለሻ ነበራት። በእነዚህ ውስጥ የውሃን መንቀሳቀስ እየጠበቁ በሽተኞችና ዕውሮች፣ አንካሶችም ሰውነታቸውም የሰለለ ብዙ ሕዝብ ይተኙ ነበር። አንዳንድ ጊዜ የጌታ መልአክ ወርዶ መጥመቂያውን ያናውጠዋል። እንግዲህ ከውሃው መናወጥ በኋላ መጀመሪያ የገባ ይላል መጽሐፍ ከማናቸውም ካለበት ደዌ ጤናማ ይሆናል። ቁጥር 5 እንደዚህ ይላል። በዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበር ይላል። ኢየሱስም ይህን ሰው አይቶ እስካሁን ብዙ ዘመን እንዲሁ እንደነበር አውቆ ልትድን ትወዳለህን? አለው። ደዌውም ጌታ ሆይ፣ ውሃው በተናወጠ ጊዜ በመጥመቂያይቱ ውስጥ የሚያኖረኝ ሰው የለኝም። ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞኝ ይወርዳል ብሎ መለሰለት።
ኢየሱስ ተነስና አልጋህን ተሸክመህ ሂድ አለው። ወዲያውም ሰውየው ዳነ፣ አልጋውን ተሸክሞ ሄደ። አንድ ሰው እስቲ አሜን ይበል። እዚሁ ላይ እንዳለው ማቴዎስ ወንጌል ምዕራፍ 8 ቁጥር 7 ላይ ያነባል። አንዴ አንብቤ ወደ ቃሌ ነው የምገባው። እንደዚህ ይላል ቁጥር 6 ላይ፣ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤት ተኝቷል ብሎ ለመነው። መቶ አለቃው ነው ይሄ የሚለው። ኢየሱስም እኔ መጥቼ እፈውሰዋለሁ አለ። ኧረ ኢየሱስ ጌታ! ጌታ ራሱ መጥቶ የከበደህን ነገር ያንከባለዋል። ኧረ አሜን በሉኝ እስቲ። አሁን መጨረሻ አለ ያነበብኩላችሁ ቃል፣ ኢየሱስ ክርስቶስ መቶ አለቃው ወደ እሱ ከመጣ በኋላ አንድ ነገር አለ። እባክህን ልጄ ታሞብኛል ፈውስልኝ ብሎ ሲጠይቀው ኢየሱስ እንደዚህ አለ፣ እኔ መጥቼ ምን እለዋለሁ አለ። ኧረ ኢየሱስ ጌታ! ሰው ልካለሁ አላለም። እኔ መጥቼ ምን እለዋለሁ? ኢየሱስ መጥቶ ዛሬ ችግራችሁን ያንከባለዋል። ቀንበራችሁን በኢየሱስ ስም ይሰብረዋል። ጌታ በሕይወቱ ላይ እንዲመጣ የሚፈልግ ሰው በመንፈስ ቅዱስ አማካኝነት ዛሬ ጌታ የሚመጣላቸው ሰዎች አሉ። ኢየሱስ ወደ ቤታቸው የሚመጣላቸው ሰዎች አሉ። የከበደን ነገር ሊያንከባልልላቸው ጌታ ወደ እነሱ ሕይወት ይመጣል። የሚገርማችሁ እዚህ ዮሐንስ ወንጌል ምዕራፍ 5 ላይ ያለውን ቃል ልናገርና ከዛ ማቴዎስ ወንጌል ምዕራፍ 8 ላይ ያለውን ቃል በደንብ detail ያብራራዋል። ማቴዎስ ወንጌል ምዕራፍ 8 ላይ ገና ሲጀምር ኢየሱስ ክርስቶስ በአይሁድ በዓል እንደነበር አውቆ፣ በአይሁድ አቆጣጠር በዛ ቀን በዓል ነበር ይልና ኢየሱስ ወዴት ሄደ ይላል? ወደ ኢየሩሳሌም ሄደ ይላል። ሰዎች በበዓል ቀን የተለያየ ሰው ለመጎብኘት የሚሄዱበት ቀን ላይ፣ ተገናኝተው ማዕድ በሚቆርሱበት ቀን ላይ ኢየሱስ ክርስቶስ በበዓል ቀን አንድ ሰው ለመፍታት ወደ ኢየሩሳሌም ሄደ ይላል። ያው ማንም በማይደርስልህ ቦታ ኢየሱስ ይመጣልሃል። ሰው ሁላ ጀርባውን ሰጥቶ ሊሆን ይችላል። የናዝሬቱ ኢየሱስ ግን ወደ አንተ ይመጣል። የበዓል ቀን ሰው ትዝ የሚለው መልካምን ነገር ማድረግና ከቤተሰቦቹ ጋር ተገናኝቶ ማዕድን መቁረስ ነው። ብዙ ብዙ ሰዎች ችግረኛ ሰው በዛን ቀን ትዝ አይላቸው። ኢየሱስ ክርስቶስ የበዓሉ ቀን ወዴት ሄደ ይላል? ወደ ቤተሳይዳ፣ ቤተሳይዳ ወደ ኢየሩሳሌም ሄደ ይላል። ይሄ ቤተሳይዳ የሚለው ስም መጥመቂያውን የሚመስል ስም። በዛ አንድ መጥመቂያ አለ። ስሙ ቤተሳይዳ ወይም ቤተዛታ ይባላል። ይሄ መጥመቂያ ሰዎች ዙሪያውን ከበውት የሚተኙና ሰው በታመመ ሰዓት፣ እጆቹ ሽባ በሆኑ ሰዓት፣ ዓይኑ ዕውር በሆነ ሰዓት መጀመሪያ መልአክ መጥቶ ውሃውን ሲያናውጠው የሚገባበትና የሚፈወስበት የመጥመቂያ ውሃ ነው። የሚገርማችሁ ወደዚህ ቦታ ኢየሱስ ክርስቶስ ሲሄድ አንድን ሰው ከተያዘበት ነገር ሊፈታ ነው። ዛሬ ይሄን ቃል ለእናንተ ስናገር አንድ የተያዘ ሰው ይፈታል። የቤተሰቡ ጉዳይ ይፈታል። ኧረ አማኝ ካለ እጁን ዘርግቶ አሜን ብሎ ይቀበለኝ። ይሄ የምነግራችሁ ቃል መንፈስም ሕይወትም ያለው ቃል distance አይገድበውም። የሆነ የታሰረ ጉዳያችሁ ሩቅ ሊሆን ይችላል። አሁን ስናገር የታሰረው ነገር መፈታት ይጀምራል። ወጥመድ ከመንገዳችሁ ላይ መነሳት ይጀምራል። የሞት አዋጅ ከመንገዳችሁ ላይ ይገለበጣል። አታሽካባር ረቬኔ ሞሳታ። እግዚአብሔር በመንፈሴ ከብዙዎቻችሁ ላይ ጥያቄያችሁን ሲያነሳ ነው የሚያሳየው። ጌታ ምስክር፣ በኋላ ትንቢት በሚመጣላችሁ ሰዓት አይደለም። ይሄ ቃል በቤታችሁ እየገባ የሞትን ወጥመድ እያነሳ የጨለማን መዝገብ እየደፋ ያልፋል በመንገዳችሁ ላይ። ቃሉ ማለት ኢየሱስ ነው። እስቲ ቃሉ ማለት ኢየሱስ ነው በሉ። ወደዚህ ወደ ቤተሳይዳ ኢየሱስ ሲሄድ ብዙ ሰዎች መጥመቂያውን ገንዳውን ከበው መልአኩ እስከሚያናውጠው የሚጠባበቁበት ቦታ ነው። መጽሐፍ ሲናገር አንዳንድ ጊዜ ይላል መልአኩ እየመጣ ውሃውን ያናውጣል ይላል። ውሃውን ሲያናውጥ ዘሎ መጀመሪያ የገባ ሰው ይፈወሳል። መጀመሪያ የገባ ሰው ማለት ነው። ሁለተኛ የገባ ሰው ፈውስ አያገኘውም። ውሃው ቀዝቅዞት ነው የሚወጣው። መጀመሪያ የገባ ሰው ግን ዓይኑ ዕውር ከሆነ ዓይኑ ይበራል፣ ሽባ ከሆነ እየተራመደ እግዚአብሔርን እያመሰገነ ይወጣል። ኢየሱስ ወደዚህ ቦታ ሄደ። ልክ ወደዚህ ቦታ ሲደርስ ኢየሱስ የመጣበት purpose እና የመጣበት vision፣ የመጣበት ምሪት ስለነበር ወደ አንድ ሰው ተመለከተ። ከሁሉም እዛ ካሉ ሰዎች ወጣ በጣም የሚያሳዝን ሰው ሰው ወደሌለው ሰው ሄደና ማንም ወደማይጠጋው ሰው ሄደና አንድ ነገር አለ። ኢየሱስ እኮ ማንም ወደማይጠጋው ሰው መጥቶ ነው እኛን ያዳነው። እውነቴን ነው። ኢየሱስ ባያይሽ ኖሮ ማንም ቀና ብሎ አያይሽም ነበር። እኔ አውቃለሁ በሕይወት ኢየሱስ ባይደርስልኝ ባያይ ኖሮ ማንም ዞር ብሎ አያይም ነበር። እሱ ስላየ ግን ብዙዎች ያዩሃል። ምክንያቱም አንተ የእሱ ጸጋ ውጤት ነህ። አንድ ሰው ሲጮህ አሜን ይበል። ወይኔ ኢየሱሴ፣ እስቲ ኢየሱስ በሉ። በቃ ይህን ስም ስትጠሩ እኮ የጠላት system መቆም ይጀምራል። አይናቸው መታወር ይጀምራል። አልገባችሁም? እስቲ ጮሁና ኢየሱስ በሉ። አዎ ድገሙና ኢየሱስ በሉ። ወጀቡ መበተን ይጀምራል ዛሬ። ኢየሱስ መጣና 38 ዓመት ሙሉ መራመድ ወደማይችለው ህመምተኛ ሰው መጥቶ ልትድን ትወዳለህን አለ። የሚገርማችሁ ይሄ ሰው ለመዳን 38 ዓመት ሙሉ በቤተሳይዳ በውሃው ዳር ተቀምጧል። ይሄን ሰው ብቻችሁን አግኝታችሁ interview ብታደርጉት ለምንድን ነው እዚህ ጋር የተኛኸው ብትሉት መልአኩ መጥቶ ውሃውን ሲያናውጥ ዘልዬ ገብቼ ለመፈወስ ነው የሚለው። ስለዚህ የዚህ ሰው አጠባበቅ ውሃው እስከሚናወጥ መልአክ እስከሚመጣ፣ መልአክ ሲጠበቅ ሰማይ ሰማይ እያየ አይደለም የሚጠብቀው፣ በብርሃን ፍጥነት ነው መላእክቶች የሚመጡት። በጣም በፍጥነት ስለሆነ የሚመጡት ሰማይ አይደለም የሚያዩ፣ ውሃውን ነው የሚያዩ። መምጣታቸው ሁላ የሚታወቀው ውሃው ሲናወጥ ነው። ምክንያቱም በጣም በፍጥነት ውሃውን ነክተውት ነው የሚወጡት። ውሃውን በነኩበት ሰዓት ግን ውሃው ይናወጣል። ውሃውን ነክተውት ውሃው መናወጥ ይጀምራል። ስለዚህ ውሃው ለትንሽ ደቂቃዎች ሲናወጥ መጀመሪያ ዘሎ የገባ ይፈወሳል። ይሄ ሰው የሚጠባበቀው የውሃውን መናወጥ ነው። ከውሃው መናወጥ በስተጀርባ መላእክትን ይጠባበቃል ማለት ነው። በሌላ ቋንቋ ሰውየው መልአኩን ሲጠብቅ ወደ እሱ የመጣው ግን መለኮት ነበር። ሰውየው መላእክትን ሲጠብቅ መላእክትን የሚያዛቸው መለኮት ወደ እሱ መጣ። አንድ ሰው እስቲ ጮሆ አሜን ይበል። ዛሬ የተለያየ ነገር እየጠበክ ሊሆን ይችላል። እንትና ነገሬን ይፈተዋል፣ በእንትና በኩል አልፎ እግዚአብሔር ይጎበኛል እያልክ ሊሆን ይችላል። ነገር ግን ራሱ ኢየሱስ ወደ አንተ መጥቶ ጥያቄን ይፈተዋል። አንድ ሰው እስቲ እጁን ዘርግቶ አሜን ብሎ ይቀበል። መልአኩን የሚጠባበቀው ሰውዬ መልአኩን የሚልካቸው መለኮት ወደ እሱ መጣ። አይገርምም? ሰውዬው መላእክቱን ነው የሚጠብቀው። የመላእክቱ ዋና መላእክትን የፈጠረ መላእክትን የሚያዛቸው ሂድ ወደ ሂድ እዛ እዛ ደርስና ይሄን ውሃ አናውጠና የሚላቸው መለኮት ወደ እነሱ መጣ። እንደዚህ ያለው ልትድን ትወዳለህ ሲለው ኢየሱስ እንደሆነ አላወቀም። ውስጡ በምሬት እንደተሞላ ይሄ ሰው የምታውቁት የተናገረው ነገር ይሄ ነው። ልትድን ትወዳለህ ሲባል ሰው ሊመልስ የሚችለው አዎ። እሱ ግን የተናገረው ልትድን ትወዳለህ ሲለው ኢየሱስ አንድ ነገር አለ። በመጀመሪያ አለ ሰው የለኝም፣ ሰው የለኝም። ሁለተኛ አለና ሰው የለኝም የሚለውን idea አጠናክሮ ሁለተኛ point ለኢየሱስ ሲያቀርብለት እንደዚህ አለ። ተንፏቅቄ እንኳን ዘልዬ ልገባ ስል ቀድመውኝ ከኔ በፊት ይገባሉ። ይህ ምን ማለት ነው? ሰውየው ያ ሁላ ጊዜ እዛ ተኝቶ ውሃው ሲናወጥ እያየ ካሁን ካሁን ገባው ብሎ ዘሎ እግሩን ሲዘረጋ ሌላ ሰዎች ገብተው ሰው ያላቸውን ሰዎች ገፍትረው አስገብተው ሰው ተፈውሶ ሲወጣ ብዙ ጊዜ አይቷል። Maybe ከ50 በላይ ሰዎች ተፈውሶ ሲወጡ አይቷል። ይሄ መጥመቂያ ውሃ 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 ያለበት መጥመቂያው በሚናወጥበት ሰዓት መጀመሪያ የገባ ሰው ብቻ ነው የሚድነው። መጀመሪያ የገቡ ሰዎችን ሁሌ እያየ ወይኔ ምን አለ ምን አለ እዛ ጥግ ላይ በሆን ኖሮ እያለ ሁሌ የሚያማርር ሰው ነው ይህ ሰው። የብዙ ሰዎችን ምስክርነት ሰምቷል። ጌታ ምስክሬ ነው። ዛሬ እነግራችኋለሁ። ብዙ ሰዎች ተደርጎላቸው የኔስ ጉዳይ ብላችሁ ሊሆን ይችላል። እግዚአብሔር ዛሬ ተረኛ የሚያደርጋቸው ሰዎች አሉ። ወይኔ በጌታ በኢየሱስ ስም ተረኛ ሰዎች አሉ። ተረኛ ሰዎች አሉ። አላቅም ተራቸው ዛሬ የሆነ ሰዎች አሉ። ተራዬ ዛሬ ነው የሚል ሰው እስቲ አሜን ይበል። በብዙ ሰዎች ምስክርነት እግዚአብሔር ይህንን አደረገላቸው ብላችሁ የምስጋና ፕሮግራማቸውም ላይ ቁጭ ብላችሁ ሊሆን ይችላል። ዛሬ ግን በቃሉ አማካኝነት ተራው የእናንተ ነው። ተራው የእናንተ ነው። የሚመለከተው ሰው እኮ አሜን ይላል። ተራው የኔ ነው በሉ እስቲ።
ኢየሱስ ራሱ ይሄን በጠየቀው ሰዓት የመለሰለትን መልስ ሰማና አንድ ነገር ተናገረ። በጣም የኢየሱስ ክርስቶስን አገልግሎት ሁሌ ነፍሱ የሚቃጠልበት አንድ ንግግር ነው የሚያደርገው። ይሄ ሁላ በማስረጃ የተጨበጠ ነገር ተናግሮ ሰው የለኝም። አዎ ካጠገቡ ስታዩ ሰው የለውም፣ ብቻውን ነው ያለው። ያለበት በሽታ ደግሞ ቶሎ ሊያስገባው የሚችል አይደለም። አሁን እጃቸውን የታመሙ ሰዎች እግራቸው ስለሚሰራ ላጥ ብለው እየተንደረደሩ ሄደው ገብተው ተፈውሰው ይወጣሉ። በዛ ውሃ ውስጥ ሰው እዚህ ጋር እጁ ሰባራ ከሆነ ዘሎ ሲገባ ወይኔ እጄ ይሰበራል ብሎ አይፈሩም። ውሃው ፈውስ ነው። ውሃው መላእክቶች ይነኩታል። የፈውስ ውሃ ይሆናል። ወደ ፈውስ ውሃነት ይቀየራል። እዚህ ቃል ላይ ቆሜ ከርዕሴ ጋር አይሄድም፣ ግን ልንገራችሁ። ምንጊዜ በምትነኩበት ሰዓት ብዙዎች ይፈልጓቸዋል። አሜን አትሉኝም? ያ ውሃ ሲነካ ሰው እየተንደረደረ ነው። የሆነ ቀስ ብሎ አይደለም የሚመጣው። እናንተም ስትነኩ፣ በመንፈሱ ስትነኩ የሆነ እጅ ሲያርፍባችሁ ዓለም ሁላ ሰብስቦ ነው እናንተ ላይ ለመጠቀም የሚፈልጋችሁ። ምክንያቱም የነካችሁ ከጌታ ዘንድ የተላከ ነገር ነው። እስቲ አንድ ሰው እነካለሁ ይበል። አዎ ድገሙና እነካለሁ። መነካት የእናንተን status፣ ቤታችሁ ያለውን ዕቃ፣ ባንካችሁ ውስጥ የተቀመጠው ነገር ጋር የሚወዳደር አይደለም። የተናቀውን ሰው፣ በሰው ዓይን የማይገባውን ሰው፣ ብላቴናውን ሰው ልክ እጅ ሲነካው፣ የጌታ እጅ ሲነካው ዓለም ሁሉ መፈለግ ይጀምራል። በጌታ በኢየሱስ ስም ከእናንተ ዘርና እዚህ ከተቀመጣችሁ ውስጥ የተለየ እጅ ነክቷችሁ ዓለም ሁላ የሚፈልጋችሁ ሰዎች አላችሁ። ዓለም ሁላ የሚፈልጋችሁ ሰዎች አላችሁ። ይህን ስናገር አንዳንድ ሰዎች ለራሳችሁ ልስቁ ትችላላችሁ። ለሰው የማይቻል ግን ለእግዚአብሔር ይስጫችሁ ይቻላል። በሰው አቆጣጠር ሳራ በምንም ተአምር አትወልድም። ሳራ እድሜዋ በፈጀ ቁጥር ወደ ሞት እየተቃረበች ነው እንጂ ልጅ ለመውለድ አይደለም እድሜዋ እየፈጀ ያለ። በእግዚአብሔር አቆጣጠር ግን የሳራ እድሜ መፍጀት ልጅ እንዲኖራት ነው፣ ልጅ እንድትወልድ። ስለዚህ እግዚአብሔር መጥቶ ልክ ሲናገራት የዛሬ ዓመት ወንድ ልጅ ትወልጃለች ስትል ራሷ አላመነች፣ ሳቀች። ይህ እንዴት ሊሆን ይችላል? ለእግዚአብሔር የሚሳነው ነገር እስቲ የለም በሉ። ለእግዚአብሔር የሚሳነው ነገር የለም። ለጌታ ምንም አይሳነው። በህይወታችሁ ላይ እግዚአብሔር አዲስን ነገር ያደርጋል። ኢየሱስ ክርስቶስ ከተናገረው ነገር ሁል ጊዜ ከሚገርመኝ ነገር ያን ብዬ ነው ያቆምኩላችሁ። እሱን ነገር ልናገር። ይህ ሰውዬ ሁለት መረጃ አቀረበ። ከዛ በኋላ ኢየሱስ የተናገረው ይህን ሂድ አልጋህን ተሸክመ ውጣ። ገና ንግግራቸውን ሳይጨርሱ ሂድ አልጋህን ተሸክመ ምን በላል። በቃ ቃል ነው የተናገረው ኢየሱስ። በጌታ በኢየሱስም ታሪካችሁን የሚቀይር ቃል ወደ ህይወታችሁ ይመጣል። ነገራችሁን የሚቀይር ቃል ወደ ህይወታችሁ ይመጣል። የ38 ዓመት የ chapter ኡ የኑሮ chapter 38 ዓመት ማለት እኮ ሰውየው ለትንሽ ጊዜ ታሟል ማለት አይደለም። ትንሽ ጊዜ አይደለም። 38 ዓመት ማለት ያን የትልቅ ሰው እድሜ ነው። 38 ዓመት ሙሉ ታሟል አይደለም የሚባለው። 38 ዓመት ሙሉ ከህመም ጋር ኖሯል ነው የሚባለው። 38 ቀላል ዓመት አይደለም። ነገር ግን 38 ዓመት ሙሉ ያለውን chapter በአንድ ቃል ኢየሱስ ዘግቶ አዲስ ምዕራፍ ከፈተለት። አዳዲስ ምዕራፍ የሚከፈትላችሁ ሰዎች አላችሁ። ያለፈው ነገር በጌታ በኢየሱስ ስም ዛሬ ይዘጋል። የበሽታ chapter ሽ ይዘጋል። የጭንገፋ chapter ይዘጋል። የሞት chapter ዛሬ ይዘጋል። ቃሉን ያለማንበብ chapter ይዘጋል። ያለመጸለይ chapter ዛሬ ይዘጋል። አዲስ በክብር የሆነ chapter ይከፈታል። አንድ ሰው እስቲ አሜን ይበል። ማሻታ ካባራ ቬኔሞስ አዲስ በቃ ሰው ሁላ ማን እስከሚያይ የእግዚአብሔርን እጅ እስከሚያዩ ድረስ ማን የመጣላት ለሷ መልአኩ ነው የመጣላት ወይንስ ቤተ መንግስት ያለው ሰው ነው? አይ no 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 no፣ ሰማይና ምድርን የፈጠረ ከላይ የሆነ ፊቱ እንደ ፀሐይ የሚያበራ አይኖቹ የእሳት ነበልባል በተናገረ ጊዜ ድምፁ እንደ ብዙ ውሃዎች ወራጅ ድምፅ የሆነ እሱ ኢየሱስ መጥቶልኝ ነው ትላለህ። ኢየሱስ መጣልኝ የሚል ሰው እስቲ ጮኸ አሜን ይበል። ክብር አምጡ።
ዘንድሮ በመንፈስ ቅዱስ አማካኝነት ኢየሱስ በሕይወታችሁ ላይ በተለየ መገኘት ይመጣል። በመንፈስ ቅዱስ አማካኝነት ኢየሱስ ወደ ሕይወታችሁ በተለየ ነገር ይመጣል። አሮጌው ነገር በኢየሱስ ስም ይዘጋል። የ38 ዓመት ሙሉ ጥያቄ በአንድ ቃል፣ በአንድ ቃል እኮ ነው የምላችሁ። ነገሬ በድን ሆኗል የምትሉ ሰዎች አላችሁ። ነገሬ ሞቷል የምትሉ ሰዎች አላችሁ። ከዚህ በኋላ የኔ ነገር survive ማድረግ አይችልም ያላችሁ ሰዎች አላችሁ። ኢየሱስ ሲመጣ የሞተው ፊት መቆም አይችልም። ኢየሱስ ሲመጣ የሞተው ይነሳል። ኢየሱስ ሲመጣ የተሰበረው ከእንደገና፣ አረ ኢየሱስ ጌታ፣ የተቆረጠ ነገር ቢሆን ከእንደገና መብቀል ይጀምራል። የኔና አንቺ አባት ሲመጣ መከራ ከፊቱ መቆም አይችልም። መንከባለል ይጀምራል። ዛሬ እግዚአብሔር ወደ ተለየ ነገር የሚያስገባችሁ ሰዎች አላችሁ። እስቲ ኢየሱስ ይመጣልኛል በሉ። እስከ ዛሬ ጉዳያችሁ በተለያየ አገልጋዮች አማካኝነት በተለያየ grace የተለያየ ቦታ ሄዳችሁ ተፈቶ ሊሆን ይችላል። መላእክቶችም ወደ እናንተ ቤት መጥተው ነገራችሁን ፈቶ ሊሆን ይችላል። ከላይ ሰምተው ማለት። ዛሬ ዋናው ባለቤቱ የፈጠረሽ አምላክ ወደ አንቺ ይመጣል። አረ ወይ አማኝ ካለ እስቲ ጮኸ አሜን ይበል። ለአማኝ በጌታ በኢየሱስ ስም ይሆንበታል። ሉቃስ ወንጌል ምዕራፍ 7 ላይ አንድ ቃል አለ። ሉቃስ ወንጌል ምዕራፍ 7 ቁጥር 12 ላይ አንድ ቃል ይናገራል። በጣም የሚያስደንቀኝ ቃል፣ ባለፈውም ተናግሬው ነበር። ሰዎች ሙሉ የከተማ ህዝቦች ተሰብስበው፣ ሙሉ የአይሁድ ህዝብ ተሰብስበው የአንድን መበለት ልጅ፣ የሞተባትን ልጅ ተሸክመው፣ ሞትን ተሸክመው ከከተማ ከናይን ከተማ እየወጡ እያለ የህይወት እስትንፋስና ህይወት ያለበት ኢየሱስ፣ ህይወት ያለበት መለኮት ደግሞ ከነበረበት ከተማ የሞትን ቀንበር ለመስበር ወደ ናይን ከተማ መጣ። ዛሬ አፋፍ ላይ ደርሶ ሊሆን ይችላል ጉዳይ። ኢየሱስ ይመጣበታል። ኢየሱስ ይመጣበታል። ይኸውላችሁ ልብ ብላችሁ ይኸውኝ እኔ ላሳያችሁ። ሞትን ተሸክመው ከከተማ አውጥተው የመጨረሻ ቦታ ጉድጓድ ውስጥ አስገብተው ሊቀብሩት ሲል ህይወት የሆነው ኢየሱስ ደግሞ በፊቱ ሞት መቆም የማይችል፣ በፊቱ ጭንገፋ መቆም የማይችል፣ ህይወት ለብሶ የሚንቀሳቀሰው ኢየሱስ ወደ ሞት እየተራመደ መጣ። የሞተ ነገር ካለ ዛሬ ኢየሱስ ያስነሳዋል። የወደቀ ነገር ካለ ዛሬ ኢየሱስ ያስነሳዋል። ሞት ፊቱ ላይ መቆም አይችልም። ኢየሱስ ከመጣ ሞት ፊቱ ላይ ሊቆም ይችላል? ኢየሱስ መጥቶ ይችላል? ማርቆስ ወንጌል ምዕራፍ 9 ላይ እንደዚህ ይላል። የትኛውም ችግር ማለት ነው፣ የትኛውም ችግራችሁ ኢየሱስ ከመጣ ይፈታል። የተለያየ አገልጋዮች እኔ ጸልዬልህ ላይፈታ ይችላል። መለኮት ግን ሲመጣ መፈታት ይጀምራል። ሳይናገር ከእጅና ከእግር ላይ ሰንሰለት መውደቅ ይጀምራል። ማርቆስ ወንጌል ምዕራፍ 9 ላይ አንድ ሰው ነበር ይላል። እሳትና ውሃ ላይ ይጥለዋል። ይህ ሰው እሳት ላይ የሚጥለው የአጋንንት ስራ ነው፣ እንዲቃጠል ነው። ውሃ ውስጥ የሚጥለው ውሃ ውስጥ ገብቶ እንዲሞት ነው። በጨረቃ ይነሳበታል፣ አይኑ ይገለባበጣል፣ እንደ ሞተ ሰው ሆኖ ይንፈራገጣል ይህ ሰው። ስለዚህ የነበሩት ሰዎች ደቀ መዛሙርቶቹ ኢየሱስ በሰጣቸው ስልጣን ተልከው የሞተ ሲያስነሱ የተለያየ ነገር ሲያደርጉ ሰውየው አይቷል። ስለዚህ አንድ ነገር አደረገ። ይሄን ሰው ተሸክሜ ወደ ደቀ መዛሙርቱ ወስደዋለሁ ብሎ ኢየሱስ ሌላ ቦታ እየጸለየ ነበር። ወደ ደቀ መዛሙርቱ ወሰዱትና እባካችሁ ይሄን ሰው እንደዚህ ሆኗል፣ ይሄን ችግር ፍቱልኝ አላቸው። አባትየው ቢሉ ቢሞክሩ ቢያደርጉ ሊፈቱት አልቻሉ። ከዛ ማርቆስ ወንጌል ምዕራፍ 9 ላይ ኢየሱስ ክርስቶስ ወደ ትልቁ ተራራ፣ ወደ ረጅም ተራራ ወጥቶ ሊጸልይ ነበርና ከዛ ተራራ ሲወርድ ህዝቡ ሁላ ተረብሸው ይሄ ሰው እየተንፈራገጠ አገኘው። እንደዚህ ያለ ተጠጋና አንተ የዲዳ መንፈስ ላዩ ላይ ተቀመጥክ ምን በላል? ሂድ ውጣ። አያችሁ፣ ደቀ መዛሙርቱ ያቃታቸው ነገር ኢየሱስ አንድ ቃል ሲናገር ከሰውየው ላይ የአጋንንት ሄደ። ለብዙዎች ያቃተ ጉዳይ አሁን እነግራችኋለሁ። ጌታ ምስክር፣ እንደ እግዚአብሔር ሰው የምታዩኝና የምትቀበሉ ከሆናችሁ ዛሬ ከመንገዳችሁ ላይ ኢየሱስ ከመምጣቱ የተነሳ በመንፈስ ቅዱስ አማካኝነት ወደ ህይወታችሁ የሚመጣ ኃይል ስላለ ከመንገዳችሁ ላይ መከራ ይሄዳል። ከመንገዳችሁ ላይ ጭንገፋ ይሄዳል። አንድ ሰው ሲቆሞ ይሄዳል ይበል። በጌታ በኢየሱስ ስም አውጃለሁ። በእናንተና በዘራችሁ ላይ የተዘረጋ ወጥመድ አሁን ለቆ ሄዷል። አሁን ለቆ ሄዷል። ጩሁና እስኪ ኢየሱስ መጣ በሉ። በቃ ኢየሱስ መጥቷል፣ ከመንገዳችሁ ላይ ሄዷል። እስቲ ቻው በሉት። አረ እንደሚለየው ሰው እስቲ በደንብ ቻው በሉት። ኢየሱስ ጌታ። 38 ዓመት ሙሉ ያስቆየውን chapter እኮ ኢየሱስ ሲመጣ በቃ ቻው። 38 ዓመት አንድ ላይ ኖረናል። አሁን ግን የመጣው መለኮት ነው ወደ እኔ። አሁን የመጣው የንጋት ኮከብ ነው። አሁን ወደ እኔ የመጣው በቃ ኃይለኛ ኃይል ነው። ስለዚህ ከኔ ላይ ለቆ ሄዳል አለ ሰውዬው። ስለዚህ የተሸከመውን ነገር ምን ብሎ ሄደ? ተሸክሞት። ሉቃስ ወንጌል ምዕራፍ 7 ላይ ያለውም ሰው ኢየሱስ መጣለት፣ ተነስቶ ከእናቱ ጋር ተቃቅፎ አለቀ ተብሎ በሰዎች አይምሮ እኮ በቃ አበቃ ተብሎ፣ በሰዎች አይምሮ ተቆርጧል ተብሎ፣ በሰዎች አይምሮ ተደምድሟል ተብሎ ያለቀና ያበቃ ጉዳይ እግዚአብሔር እንደገና በህይወትሽ ላይ ያስነሳና ለብዙዎች መገረም ትሆኛለሽ። ጌታ ምስክሬ ነው። ለብዙዎች መገረም ትሆኛለሽ። ቁሚ እስኪ፣ ለብዙዎች ቁሚ፣ ለብዙዎች መገረም ትሆኛለሽ። አውጁባት። ለብዙዎች መገረም ትሆኛለሽ። ለቤተሰብሽ መገረም ትሆኛለሽ። በሉ። ጌታን እየጠየቅሽ ያለው ጉዳይ አለ። በጣም በቃ ሆድሽ የተረበሸበት ነገር አለ። እግዚአብሔር ግን እንደዚህ አለ፣ በዚህ ጉዳይ ላይ ብቻ ሳይሆን አጣጥፈሽ በዘጋሽበት ነገር ላይ እጁ፣ ኧረ ኢየሱስ ጌታ፣ ራሱ ኢየሱስ ፍጥረታት ሁሉ የሚታዘዙለት እግዚአብሔር አምላክ ዛሬ በህይወትሽ ላይ አድርጎታል። ነገርሽ ተፈታ። እስቲ ነገርሽ ተፈታ በሉ። ዛሬ ውስጥ ስተኝ ራሱ ደስ እያለሽ ልብሽ ላይ የሆነ የሚፈስ ነገር አለ። የሚፈስ ዘይት አለ። ውስጥሽ የተሰበረውን ነገር የሚጠግን ነገር አለ። ጌታ ምስክር እግዚአብሔር ብሎኛል፣ የሚጠግን ነገር አለ። እንግዳ የሆነ ነገር በእህቴ ላይ ይሆናል። እንግዳ የሆነ ነገር በህይወቷ ላይ ይሆናል። እስቲ ሆነብሽ በሏት። አሞሮ ቮሱታ ከባህራ ቬኔሞሱ ብላሃራ ተፋካ በቃ ሆኗል። ጌታን እየተጠባበቅሽበት ያለው ጉዳይ አለሽ? እስቲ ተነሽ። አለ ጉዳይ? እየተጠባበቅሽበት ያለው ጉዳይ አለ? እሺ፣ ባላሰብሽውና ባላቀድሽው ሁኔታ እግዚአብሔር በመንገድሽ ላይ መጥቷል። ኢየሱስ ሲመጣ ከፊት ለፊት ያለውን የተቀመጠውን ጉጥ፣ የተቀመጠውን የተለያየ ወጥመድ እያነሳ፣ እየሰባበረ፣ እየሰባበረ፣ እየተነሳ እግዚአብሔር በመንገድሽ ላይ ሲያመጣ እስቲ ሆነብሽ በሏ። ሆነብኝ በሉ እስቲ። ሳታስቢው ትንሽ challenge ቢኖረው ወደዛ መንገድ ትገቢያለሽ። አሜን። ወደዛ መንገድ ገባሽ። አላውቅም፣ በመንፈሴ ሚጡ የሚል ስም ሰማለሁ። ሚጡ ነው ስምሽ አንቺ? የቤት ስምሽ? እስቲ ደረሰልሽ በሏ። ደረሰልሽ በሏ። ኢየሱስ ሲመጣ የሞተው ምን ይላል? ኢየሱስ ሲመጣ እስራት ምን ይላል? ኢየሱስ ሲመጣ ወጥመድ ምን ይላል? ኢየሱስ ሲመጣ ያለቀው ነገር ምን ይላል? ኧረ ኢየሱስ ጌታ እንደ አዲስ ይጀምራል። ሰዎች ከዚህ አታልፉም ብሎ የተሰመረላችሁን መስመር በኢየሱስ ስም አፈረስኩት። ይህ 38 ዓመት ሙሉ ሽባ የሆነው ሰውዬ ከዚህ በኋላ አትሰራም፣ ከዚህ በኋላ የተለያየ ነገር በህይወት ላይ አይሆንም ብለው ሰዎች ደምድመው በነበረበት ጊዜ እሱ ግን 38 ዓመት ሙሉ የነበረውን chapter ዘግቶ ወደ አዲስ ወደ ስራ ኢየሱስ ፈቶኛል እያለ እግሮቹን እጆቹን እያንቀሳቀሰ እኔ የተፈታው ሰው ነኝ እያለ፣ እስቲ የተፈታው ሰው ነኝ በሉ። ይህን ቃል ልናገርና ጨርሳለሁ። ማቴዎስ ወንጌል ምዕራፍ 8 ቁጥር 7 ላይ እንደዚህ ይላል። ለመቶ አለቃው ኢየሱስ እንደዚህ አለ። መቶ አለቃውን ኢየሱስ ሲያገኘው መቶ አለቃው አንድ ነገር ተናገረ። ባለስልጣን ነው። ትልቅ የሆነ ቦታ ላይ ያለ ሰው ነው። ወደ ኢየሱስ መጣና እባክህ አገልጋይ ፈውስልኝ ሲለው ኢየሱስ እንደዚህ አለ። ሩህሩህና ትሁት አምላክ አይደል? እና እኔ መጥቼ እኔ መጥቼ ምን እለዋለሁ? ራሴ መጥቼ ምን እለዋለሁ? በጣም ነው እኔ መጥቼ እፈውሰዋለሁ። እስከ ዛሬ ብዙ ሰዎች ወደ እናንተ ህይወት የእናንተን ነገር ለማስተካከል መጥተው ሊሆን ይችላል። ዛሬ ግን ኢየሱስ ነገራችሁን ሊፈታ ይመጣል። በጌታ በኢየሱስ ኢየሱስ ራሱ ባላችሁበት ቦታ ነገራችሁን ሊፈታ ይመጣል። አንዳንድ ሰዎች አላያችሁም? ወንጌል ሳይነገራቸው አንዳንድ ሙስሊሞች ኢየሱስ ራሱ ተገልጦላቸው ያለባቸውን chain፣ ያለባቸውን እስራት በጣጥሶ አጋንንቱን ከላዩ ላይ አንከባሎ ወደ ጌታ የሚመጡ ሰዎችን አልሰማችሁ? ማን የደረሰላቸው? እነሱ አገልጋይ ነው የደረሰላቸው? ኢየሱስ ራሱ ተገልጦ ዛሬ ጉዳይሽን ይሰራዋል እያልኩኝ ኢየሱስ ራሱ ተገልጦ ይሰራዋል። እስቲ የቀና ሰው አሜን ይበለኝ። ማን ይሰራዋል? ኢየሱስ ራሱ የእናንተን ጉዳይ ይሰራዋል። ይሄ መቶ አለቃ የሚገርመኝ ግን እኔ መጥቼ ፈውሰዋለሁ ሲል ከእኔ ቤት ጣሪያ በታች ልትገባ አይገባም። አንተ መጣህም አንተ ቃል ተናገርክም ያው ነው። አንተ እኔ ቤት ባትገባ ራሱ ቃልህ በመንፈስ ዓለም መጥቶ ቤቴ እንደሚገባ አውቃለሁ። ቃልህ እኔ ከመድረሴ በፊት ፈጥኖኝ እንደሚደርስ አውቃለሁ። ኧረ ኢየሱስ ጌታ። መጽሐፍ መዝሙር 145 ላይ እንደዚህ ይላል፣ ትእዛዙ ወደ ምድር ይልካል ይላል። ከዛ ቃሉ እጅግ በፍጥነት ይሮጣል። የእግዚአብሔር ቃል በምድር ላይ ካሉ weapon ኦች ይልቅ በጣም በፍጥነት ይሮጣል። አሜን አትሉኝ? የእግዚአብሔር ቃል ለዚህ ሰው ለመቶ አለቃው፣ መቶ አለቃው ገና ወደ ቤቱ ሳይመለስ ቃሉ ቤቱ ገብቷል። ወደ ቤታችሁ ሳትሄዱ የእናንተ ነገር ተፈቶ ታገኙታላችሁ። አረ የሚመለከተው ሰው እስቲ ጮኸ አሜን ይበል። ባይዞ አማኝ አሁን እየሰበሰበ ነው ያለው። ይሄ ቃል እየተናጠቀ በህይወቱ ላይ እየሆነበት ነው ያለው። የቤተሰባችሁ ነገር እየተፈታ ነው ያለው። ስሙ ሲጠራ አሁን መፈታት ይጀምራል። እየተነገረ እያለ የእናንተ ነገር መስተካከል ይጀምራል። አይታችሁ ከሆነ እግዚአብሔር ወደ መርዶክዮስ የመርዶክዮስን መገደል፣ የመርዶክዮስን መታነቅ፣ የመርዶክዮስን በእንጨት ላይ መንጠልጠል ያለውን ነገር ሲሰማ መስማት ብቻ አይደለም፣ እግዚአብሔር መጀመሪያውኑ ሰዎቹ ሲያቅዱ ያውቃል። ይህ ነገር እንደታቀደ ሲያቅ ዘና ብሎ በመጀመሪያው ቀን አልመጣም፣ በአንደኛው ሳምንት አልመጣም። ነገር ግን እንደ ነገ ሊገደል ሌሊት ላይ እግዚአብሔር አምላክ ወዴት መጣ? እራሱ እግዚአብሔር ማለት ነው። ወደ ንጉሱ፣ ሕጉን ሊሽር ወደሚችል ንጉስ ሄደ። መጽሐፍ ንጉሱን እንቅልፍ አሳጣውና ስለ መርዶክዮስ ፋይል ማገላበጥ ጀመረ። ልክ ፋይል ሲገላበጥ መርዶክዮስ ስለሰራው ቸርነት ተሰማ። በቃ ይሄ ሰውማ መገደል አይደለም ያለበት፣ ይሄ ሰው ጭራሽ መክበር ነው ያለበት አለ። ይኸው የእናንተ ጉዳይ ይሰራል በማይባልበት ሁኔታ እግዚአብሔር ይሰራዋል። እግዚአብሔር አምላክ ምስክሬ ነው። እግዚአብሔር ይሰራዋል። እግዚአብሔር ወደ መርዶክዮስ አልሄደም። አንዳንድ ሰዎች የሚሆንባችሁን ልንገራችሁ፣ አሁን የሚሆንባችሁን ልንገራችሁ። ይሄ ቃል ወደ እናንተ አሁን ፊት ለፊት ላይመጣ ይችላል። ወደ ታሰረባችሁ ነገር ግን ይሄ ቃል ይላካል። ቋጠሮን ለመፍታት ወደ ቤታችሁ ይላካል። እጃችሁን ዘርጉና እስቲ አሜን ብላችሁ ውሰዱ። እኔ በጣም አምነዋለሁ ይሄ ቃል ኢየሱስ በሕይወቴ ላይ ሲሰራ ይቻል ሲነገር ይሆናል። አሜን ብለህ ተቀበል። አሜን ይሁንብሃል። አሜን ማለት ይሁንልኝ ማለት ነው። ሰው እኮ እዛኛው ዓለም ራሱ፣ እዛኛው የሰይጣን ዓለም ራሱ የተለያየ ነገር ምርቃት ሲደረግ፣ የተለያየ መርገሞች ሲነገሩ ምን ይላል? አሜን አሜን አሜን። ጫቱን ይዞ ነው እኮ አሜን የሚለው። አንተ ግን እኮ የአሜን ባለቤት እኮ አንተ ነህ። አሜን ማለት የሚገባ አንተ ነህ። አሜን ስትል የጠላት ስራ ይፈርሳል፣ ያንተ ቤት ይሰራል። እስቲ ጮኻችሁ በዚህ መረዳት አሜን በሉ። ስለዚህ እግዚአብሔር ዛሬ በህይወታችሁ ላይ ይመጣል። አውጅ ውስጥ ኢየሱስ ይመጣል በሉ። ኢየሱስ በህይወታችሁ ላይ እንዲመጣ የምትፈልጉ ሰዎች እንደነገርኳችሁ ኢየሱስ ሲመጣ የተበላሸው ምን ይላል? ይስተካከላል፣ እንደ አዲስ ይሆናል። የተቆረጠው መብቀል ይጀምራል። ከዚህ በፊት ወንድሞቻችሁ ወይም ቤተሰቦቻችሁ አሳዳጅ ሊሆን ይችላል። ኢየሱስ ወደ ቤታችሁ ሲገባ አሳዳጁን ወንጌላዊ ያደርጋል። አይታችሁ ከሆነ ጳውሎስ ጋር ኢየሱስ ሲመጣ ወደ ጳውሎስ የመጣው ማን? እነ ጴጥሮስ ተልከው ነው እንደ ወንጌል የሰበኩ ወይንስ እነ አናንያ ነው መጀመሪያ ወንጌልን የነገሩት? አንዳንድ ሰው አሁን አይ ኢየሱስ አይደለም የሚመጣው፣ ሰው ነው የሚመጣው፣ ሰው ነው የሚላከው፣ ይህ አዲስ ኪዳን ዘመን ነው ብሎ ሊናገር ይችላል። ኢየሱስ ግን ይመጣል።
ወደ ጳውሎስ የመጣው ኢየሱስ በአዲስ ኪዳን አይደለም። ወደ ጳውሎስ ኢየሱስ ሲመጣ እኮ ሊገድለው አይደለም የመጣው፣ ነገሩን ሊያስተካክል እንጂ። ነገርህን ሊያባብስብህ ወይንም ደግሞ ሊቀጣህ አይደለም የሚመጣው። የክብር መጠቀሚያ ትሆን ዘንድ ወደ ቤት ይገባል። አሳዳጅ የነበረው ሰው ደብዳቤ ተቀብሎ ያለምንም ክፍያ ቤተ ክርስቲያንን የሚያሽግ፣ ቤተ ክርስቲያንን የሚገድል፣ የተለያየ ነገሮችን የሚያደርግ ሰው ድንገት በደማስቆ ላይ እየተጓዘ እያለ ብርሃን የሆነው ኢየሱስ ራሱ ጳውሎስ ሲናገር ይገርመኛል። ሐዋርያት ሥራ ምዕራፍ 20 አካባቢ ጳውሎስ እንደዚህ ብሎ ተናገረ። በመንገድ እያለሁ፣ ለንጉሥ አግሪጳ ሲነግረው እኮ ነው። በመንገድ እየሄድኩ እያለ ሰዎችን ለማሳደድ በፈረስ እየጋለብኩኝ እያለ፣ አግሪጳ አንድ ነገር ልንገርህ፣ ይሄን ከመናገሬ በፊት እዚህ ያሉ አይሁዶች ሁላ ስለ በፊት ስለነበረ ማንነት ያውቃሉ። በፈረስ እየሄድኩ እያለ ድንገት ከፀሐይ በላይ የሚያበራ ብርሃን መጣ ወደ እኔ። ማን ነው ብዬ ደንግጬ ስወድቅ ከአጠገቤም ያሉ ሰዎች ሲወድቁ እሱም እንደዚህ ያላል፣ እኔ የምታሳደኝ ኢየሱስ፣ የመውጊያውን ብረት ብትቃወም ምን ይልብሃል? ይብስብሃል። ኧረ እኔ አልቃወምም። አያችሁ፣ ጳውሎስን የተገናኘው ማን? ከተገናኛችሁ ኢየሱስ ይገናኛችሁ። ቋጠሯችሁ ከተፈታ በኢየሱስ ይፈታል። ዛሬ በጌታ በኢየሱስ ክርስቶስ በሕይወታችሁ ላይ ኢየሱስ ይመጣል። የተበላሸውን ነገር ለማስተካከል ይመጣል። በኢየሱስ ስም እናገራለሁ። ለእናንተ ብቻ ሳይሆን ይሄን ቪዲዮ በተለያየ ዓለም ሆነው በዩቲዩብ ለሚመለከቱ፣ ተስፋ ቆርጦ በተቀመጡ፣ የሞትን ድምፅ ሰምተው በተለያየ ሁኔታ እየፈሩ ላሉ ሰዎች ኢየሱስ ባሉበት ቦታ ይመጣል። መጽሐፍ እንደሚል የምትጠብቁት ጌታ በድንገት ወደ መቅደሱ ይመጣል እንደሚል በድንገት ባሉበት ቦታ ይመጣል። ሰንሰለቶች ከእጃቸው ላይ ይፈታ፣ ከአይምሯቸው ላይ መርገም ይሰበር፣ የጨለማ ስራ ከመንገዳቸው ይነሳ፣ ከእግዚአብሔር ያልሆነ የበሽታ መርገም ከላያቸው ላይ ይነሳ፣ በጌታ በኢየሱስ ስም ይነሳ። እስቲ ጩሁና ይነሳ በሉ። በኢየሱስ ደም ተነስቷል፣ ተነስቷል። አውጁ እስቲ ጮኻችሁ ተነስቷል በሉ። አዎ ይሄ ለዓለም ነው እየታወጀ ያለ። እስቲ ጮኻችሁ ተነስቷል በሉ። እሱ ሲመጣ የማይነሳ ነገር የለም። ተነስቷል፣ ተነስቷል። አጠገባችሁ ያለውን ሰው ተነስቷል በሉ። ያስጨነቀ ተነስቷል። ስንት ዓመት እንደፈጀ አላውቅም። ተነስቷል በሉ። አንዳንዶቻችሁ 2 ወር ይሆናል ከጀመራችሁ፣ maybe አንዳንዶቻችሁ 5 ዓመት ይሆናል ከጀመራችሁ፣ አንዳንዶቻችሁ ብዙ ዓመት ሆኗችኋል። ዛሬ በጌታ በኢየሱስ ስም ከመንገዳችሁ ላይ ተነስቷል። ከእናንተ ላይ በኢየሱስ ደም ተነስቷል። ራስ ምታት ቢሆን፣ HIV ቢሆን፣ ስኳር ቢሆን፣ የተለያየ ቦታ ወቅቱን እየጠበቀ የሚያማችሁ ህመም ቢሆን፣ መንገዳችሁ ላይ የተቀመጠ መርገም ቢሆን አሁን በኢየሱስ ደም ተነስቷል። ብዙዎች ኢትዮጵያን ክርስቲያን ላይ ኢኮኖሚያቸው ላይ ይቀመጣል። ዛሬ በኢየሱስ ስም ልቀቅ ብለነዋል። ኢየሱስ ሲመጣ በቃ መልቀቅ ነው ያለው አማራጭ፣ መልቀቅ ነው። እስከ ዛሬ ኢኮኖሚያን ይዣለሁ፣ ነገር ግን ዛሬ ለቅቄ እሄዳለሁ ይላል። እስከ ዛሬ ቤተሰቦቿን ጌታን እንዳይቀበሉ ይዣለሁ፣ ዛሬ ግን የመጣው ማን ነው? ኢየሱስ ነውና ለቅቄ እሄዳለሁ። አንዳንድ አይቷችኋል። አጋንንት እኮ ሲጮህ ቤተሰቧን ይዣለሁ ይላል። በዛ ሰዓት እጅና እግራቸውን ይዞ ቁጭ አድርጓቸው አይደለም። ነገር ግን ወደ ጌታ እንዳይመጡ በቃ ግርዶሽ ሆኖባቸዋል። አንዳንዱ ኢኮኖሚያን ይዣለሁ፣ ድሃ አድርጊያታለሁ ይላል። ሴትዮዋ ትሰራለች፣ ግን ብሯን ዋናውን source ኡን ይዞታል። ሁሌ ይሄ ቃል ስለሚገርመኝ እናገራለሁ። ዳንኤል ምዕራፍ 10 ቁጥር 10 ላይ ያለውን ቃል ስትመለከቱ ዳንኤል ተንበረከከ ይላል። በመጀመሪያው ቀን ጸሎቱ አርያም ደርሶ ነበር። እግዚአብሔር ገብርኤልን አመጣና፣ ገብርኤል ስለሆነ አብዛኛውን መልእክተኛ የሚላከው የምስራች ይዞ የሚመጣው ገብርኤል ነው። የጸሎት መልስ ይዞ የሚመጣው ለነ ማርያም የተገለጠው፣ ለነ ሳምሶን እናት፣ ለነ ዘካርያስ፣ ለእያንዳንዱ የምስራችን ይዞ የሚመጣው ገብርኤል። ሚካኤል ተላከ ማለት ደግሞ ሰውን ለመጨረስ በአንድ ሌሊት ይላል መጽሐፍ ወደ 800 ምናምን ሺህ ሰዎች ገደለ። ሚካኤል ለመዋጋት ነው የሚላከው። ገብርኤል ደግሞ በዛን ሰዓት ለዳንኤል የጸሎትን መልስ ይዞ ሲመጣ አየር ላይ ከዲያብሎስ ጋር አንድ ላይ ሆኖ የሚሰራ የፋርስ አለቃ የሚባል የጨለማ ኃይል ተቋቋሙ ይላል። ገብርኤል እንዳይወርድ ማለት ለዳንኤል የጸሎት መልስ እንዳይመጣ፣ ዳንኤል ጋር የጸሎቱ መልስ ከመጣ ምን እንደሚሆን ያውቃል። እናንተ እኮ የጸለያችሁትን ጸሎት በእጃችሁ እኮ ብትይዙ financial ኣችሁ ቢለቀቅ ቤተ ክርስቲያን እንደምትባረክ ያውቃል። ወንጌል እንደሚሰፋ ያውቃል። ስለዚህ የሌሎች የኃጢአተኞችን ብር አይደለም የሚይዘው። መያዝ የሚፈልገው ሁሌ target የሚያወጣው መናፍስቶችን ሲልክ target የሚያወጣው በጌታ ያሉ ሰዎች ላይ። የዳንኤል መልስን ገብርኤል ይዞ እየመጣ እያለ ከፋርስ አለቃ ጋር መሟገትና መጣላት ጀመሩ ይላል መጽሐፍ። እግዚአብሔር አንድ ነገር አደረገ። ዳንኤል በዛ ሁሉ ላይ ግን 21 ቀን ሙሉ ተንበርክኮ ይጸልያል። በአንድ ቀን እኮ ተሰምቷል ጸሎት። 21 ቀን ግን የጸሎት መልስ አሁን መገናኘት እፈልጋለሁ እያለ ጸሎቱን አላቆመም። አንዳንዶቻችሁ መንፈስ ዓለም ላይ ስለ እናንተ ተለቆ ጸሎታችሁን አቁማችሁ ስፍራችሁን ለቃችሁ ሌላ አማራጭ ትፈልጋላችሁ። Already እኮ እግዚአብሔር እኮ ተናግሮ ተለቋል። እዛም ለዚህ እኮ ነው ዕንባቆም ሲናገር በመጠበቂያ ላይ ቆማለሁ፣ ምንም እንኳን በለስ ባታፈራ፣ ቅድም የእግዚአብሔር ሰው ሲያነብልን አይደል? ምንም እንኳን በለስ ባታፈራ፣ የወይራ ስራ ቢጎድል፣ ከብቶች ከጋጣው ቢታጡ፣ እኔ ግን በእግዚአብሔር አምላክ በመድኃኒቴ አምላክ ሐሴት አደርጋለሁ። እግዚአብሔር እንደ ዋላ እግሮቼን ያድሰዋል፣ በከፍታዎች ላይ ያስኬደኛል አለ። ዛሬ በኢየሱስ ስም ጌታ ከመምጣቱ የተነሳ በከፍታዎች ላይ ትሄዳላችሁ። ማንም ላይዛችሁ፣ የምድር ስበት ላይዛችሁ፣ የሟርተኛው ስበት ላይዛችሁ፣ ጥሳችሁ የምትወጡ ሰዎች አላችሁ። ወይኔ ወይኔ፣ ላትያዙ ማለት ነው። ላትያዙ፣ ቢፍጨረጨሩ እጃቸውን ቢዘረጉ ላይደርስባችሁ፣ እናንተ እንደ ንስር ሰንጥቃችሁ ከመከራውና ከችግሩ በላይ ትሆናላችሁ። እስቲ አሜን በሉ። በቃ አንዳንዶች ኧረ ይሄ እንደዚህ አይነት ቃል ሲታወጅ አሜን ብላችሁ ተቀበሉ። ግድ የላችሁ። ይሄ በቃ አለ አይደል? አሁን እኮ ሰው የሆነ ላይ ወጥቼ ልብረር ብል እዚህ ጋር እችላለሁ። ከጣሪያ ላይ ወጥቼ ትንሽ እንደዚህ ልሂድ አየር ላይ ብል እችላለሁ። መሬት ምን ያደርገኛል? ይስበኛል። መሬት የሆነ ግን እንትን ላይ የወጡ ሰዎችን በቪዲዮ አይታችሁ ከሆነ ከመሬት ስበት በላይ የሆኑ ሰዎች ራሳቸውን ቢጥሉ ምንድን ነው ይንሳፈፋሉ። አየር የለም እንጂ ምን ይላል? ለምን? የምድር ስበት የለም። አንዳንድ ጊዜ በ spiritual ዓለም ላይ ከዚህ ከሟርተኛው ከድግምቱ ከመከራው በላይ ከስበቱ በላይ የምትሆኑበት ሰዓት አለ። ንስር መጽሐፍ እንደሚናገረው ከመብረቁ ከዝናቡ በላይ አይደል ሆኖ ወደ ታች የሚመለከተው? ችግሩ ሰዎች ላይ ሲበዛ አንተ ከላይ ሆነህ ያመልጡ ዘንድ ትጸልያለህ። አሜን አትሉ? በዚህ ዘመን እንደዛ ነው መሆን ያለው እንጂ የሚመጣው ሁላ እየደቆሰን እንችላለን። የሚመጣው ነገር የሚነሳው ወጀብ ሁላ ለምን? አንተ እኮ የእግዚአብሔር ልጅ ነህ። የሚገርማችሁ ይህን ታሪክ ግን ልጨርስላችሁ። ዳንኤል 21 ቀን ሙሉ ጾመ፣ 21 ቀን ሙሉ እየጸለየ እያለ በኋላ እግዚአብሔር ታማኝነቱን አይቶ ገብርኤልን መጀመሪያ ልኮት ነበር። በመጀመሪያው ቀን ሚካኤልን ሂድና ገብርኤልን አግዘው ብሎ ሚካኤልን ላከ። ሚካኤልን ሲልከው ሚካኤል ስለመጣ ገብርኤል የጸሎቱን መልስ ይዞ ወደ ዳንኤል መጣ። ሚካኤልና የፋርስ አለቃው እዛ ጋር መጣላት ጀመሩ። ልክ ገብርኤል ወደ ዳንኤል ሲመጣ ዳንኤል ጸሎት ተሰምቷል። በመጀመሪያው ቀን እኮ ጸሎት ተሰምቶ ነበር፣ ግን ወደ አንተ ይህን ጸሎት ይዤ እንዳልመጣ የፋርስ አለቃ ከላይ ተቋቋመ። ያንተ ነገር ነገር አለው። ያንተ ነገር ለብዙዎች የሚደርስ ስለሆነ ጠላት አላሳልፋል። ነገር ግን ሁሌ አሸናፊ ስለሆንኩኝ ወደ አንተ መጥቻለሁ። ፈተና ቢበዛበትም ያንተ ነገር ለክብር ነው። መከራና ችግር ቢበዛበትም ያንተ ነገር ለስኬት ነው። ዝም ብሎ ተነስቶ ሌላው ኃጢአተኛ የተለያየ ነገር እያደረገ በተለያየ ነገር ስኬትን ያገኛል። አንተ ግን ለመውጣት ብዙ የፈጀብህ ለምንድን ነው መሰለህ? ውጊያ ስላለ ነው። ውጊያ ያለብህ የኪዳን ልጅ ስለሆንክ ነው። ከዛኛው ዓለም ጋር ስላልተስማማ ነው። አንዳንድ ጊዜ ውጊያ ሲበዛልህ በቃ እኔ ከእግዚአብሔር ጋር ስለሆንኩኝ ነው። ኢየሱስ ጌታ ነው። ከእግዚአብሔር ጋር የሆነ ሰው ደግሞ ዓለምን ያሸንፋል። ኢየሱስ እንደዚህ ያለ፣ በዓለም ሳላችሁ መከራ አለባችሁ፣ እኔ ግን አለ አራቻታ ከማሃ ዓለምን ምን ብያለሁ? አሸንፌያለሁ። ዮሐንስ እንዲህ ብሎ ተናገረ፣ ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል። አረ ኢየሱስ ጌታ ነው። ምንም እንኳን ዓለም ብትታገል አንተ ግን ታሸንፋለህ። ዳንኤል የጸሎቱ መልስ ተለቀቀ። በጌታ በኢየሱስ ክርስቶስ ስም የጸሎት መልሳችሁን ያዘገየ የጨለማ ስራ ዛሬ ኢየሱስ ከመገለጡ የተነሳ፣ በመንፈስ ቅዱስ አማካኝነት ኢየሱስ ከመነሳቱ የተነሳ በጌታ በኢየሱስ ስም የእናንተን ነገር ለቆ ይሄዳል። የእናንተ ነገር ይነሳል። የወደቀው ነገር ይነሳል። ይኸውላችሁ ስሙኝ፣ መጽሐፍ እንደዚህ ይላል። እግዚአብሔር አብ የሞትን ጣር አጥፍቶ ማንን አስነሳው ይላል? ኢየሱስን አስነሳው ይላል። ኢየሱስን ያስነሳው የእግዚአብሔር መንፈስ ከወደቃችሁበት ቦታ ያስነሳችኋል። የሞተባችሁን ነገር ያስነሳዋል። ለደረቀው ነገር ትንሣኤ በማድረግ ያልፋል። ኢየሱስ መጣልኝ በሉ እስቲ። ጥያቄ ይመለሳል በሉ። ዛሬ ችግሬን ቀብረዋለሁ በሉ። መልስ ይዤ እወጣለሁ በሉ። አውጁ። መልስ ይዤ እወጣለሁ በሉ። አጠገባችሁ ያለውን ሰው አውጁበት። መልስ ይዘህ ትወጣለህ በሉ። ጥያቄ ያለው ሰው ባይዘው አሜን ይላል። በቤተሰቡ ላይ በህይወቱ ላይ ጥያቄ ያለው ሰው አሜን ብሎ ይቀበላል። በጌታ በኢየሱስ ስም ሆነባችሁ። በናዝሬቱ በኢየሱስ ስም መልስ ይዛችሁ መውጣት ሆነባችሁ። ኢየሱስ ጌታ፣ ኢየሱስ ጌታ። ዛሬ የተናገርኩት ቃል ኢየሱስ ምን ይላል? ወደ ማን? ወደ ነገርህ፣ ወደ ችግርህ፣ ወደ አንተ ያንተን ነገር የሞተውን ለማስነሳት፣ የተቀበረውን ነገር የትንሣኤ ኃይል ለመክተት ኢየሱስ ወደ ነገራችሁ ይመጣል።